እስራኤል የአሜሪካውን ታድ የሚሳኤል መቃወሚያ ስርዓት መጠቀም መጀመሯ ተሰምቷል። 1 ቢሊዮን ዶላር የሚያወጣው ስርዓቱ ለአንድ ጊዜ ሚሳኤል ማክሸፍ ብቻ ወደ 10 ሚሊዮን ዶላር ወጪ ይጠብቀዋል ተብሏል። እስራኤል የአሜሪካውን ታድ የሚሳኤል መቃወሚያ ስርዓት ስትረከብ ይህ የመጀመሪያው አይደለም። የእስራኤል ጦር እንደዘገበው በምህጻረ ቃሉም THAAD የተሰኘው የሚሳኤል መቃወሚያ ስርዓት በትናንትናው ዕለት ከየመን የሁቲ ታጣቂዎች የተተኮሰውን ባለስቲክ ሚሳኤል መትቶ መጣሉ ጭምር ነው የተዘገበው። አሜሪካ በፕሬዚዳንት ጆ ባይደን ትዕዛዝ ታድን ወደ እስራኤል የላከችው በጥቅምት ወር 2024 እንደነበር እናስታውሳለን። ዋሽንግተን ባለስቲክ ሚሳኤሎችን በማክሸፍ የሚታወቀውን ስርዓት ለአጋሯ ቴል አቪቭ የላከችው ኢራን ከ200 በላይ ባለስቲክ ሚሳኤሎችን ወደ እስራኤል ከተኮሰች ከ12 ቀናት በኋላ መሆኑ ይታወሳል። እስራኤል ከዚህ ቀደም Arrow 2 እንደዚሁም ደግሞ Arrow 3 በተባሉ ሚሳኤሎች መትቶ የመጣል አቅም እንዳለው ይነገርለት ነበር። ይህም የሚሳኤል መቃወሚያ ስርዓት በአሜሪካው ጦር ብቻ ጥቅም ላይ ሲውል የቆየ ነበር። የአሜሪካ ጦር ሰባት ታድ እንዳለው መረጃዎች ይጠቁማሉ። እስራኤል Arrow፣ Iron Dome እንደዚሁም ደግሞ David's Sling በተሰኙ ከአሜሪካ ጋር በትብብር በሰራቻቸው መሳሪያዎች ነው የእስከ ዛሬውን ድረስ የሚሳኤል ጥቃቶች ስትቋቋምና ስታከሽፍ የከረመችው። ይሁን እንጂም ቴል አቪቭ የምትተማመንበት ዋጋውን ውድ ነው የሚባልለት Arrow አንዴም ሁለቴም ከየመን የሁቲ ታጣቂዎች የሚሰነዘሩበትን የሚሳኤል ጥቃቶች ማክሸፍ ተስኖት ጉዳት ደርሶበት ለማስተዋል ተችሏል። የእስራኤል ጦር በእስራኤል ትናንትና ለመጀመሪያ ጊዜ ጥቅም ላይ የዋለውን የአሜሪካውን ታድ የአየር መቃወሚያ ስርዓት ከየመን የተተኮሱ ሚሳኤሎችን የእስራኤል የአየር ክልል ሳይገቡ መትቶ መጣሉ መዘገቡ ተሰምቷል። ጦሩ ይህ ይበል እንጂ የሁቲ የባለስቲክ ሚሳኤል ጥቃት ሽሽት ሚሊዮኖችን በምድር ውስጥ መደበቂያዎች እንዲገቡ የማስጠንቀቂያ ደወሎችን ሲያሰሙ መቆየታቸውን መረጃዎች ይጠቁማሉ። በቤን ጉሪዮን ዓለም አቀፍ አውሮፕላን ማረፊያ በበራሪዎች ለ30 ደቂቃዎች ያክል የቆየው የእስራኤል ብሮድካስት ባለስልጣን ተቋም ይህንኑ ጥሪ ሲያቀርብና አደጋው እንዳይደርስ ወደ ተለያዩ የአደጋ መከላከያ ስፍራዎች እንዲገቡ ጥሪ ሲያቀርብ መቆየቱ ሰምቷል። እስራኤል በየመን የምትፈጽመውን ድብደባ ያጠናከረች ሲሆን ሁቲም እስራኤል በጋዛ የምትፈጽመውን የዘር ማጥፋት ጭፍጨፋ እስካላቆመች ድረስ የሚሳኤል ጥቃቶቹ አጸፋ ይጠብቃቸዋል ሲል በተደጋጋሚ ሲናገር ተሰምቷል። ከ150 እስከ 200 ኪሎ ሜትሮች ድረስ በመምዘግዘግ ሚሳኤሎችን የሚያከሽፈው ታድ የእስራኤልን ስጋት ይቀንሳል ተብሎም ጭምር ይገመታል። የአጭር፣ መካከለኛ እንደዚሁም ረጅም ርቀት ተምዘግዛጊ ሚሳኤሎች መቃወሚያ ስርዓት በተለይም የባለስቲክ ሚሳኤል በመምታት ውጤታማነታቸውም የተረጋገጠ ቢሆንም ዋጋቸው ግን የማይቀመስና እጅጉ ከፍተኛ እንደሆነ ሲገመት ቆይቷል። 1 ቢሊዮን ዶላር የሚያወጣው ስርዓቱ ለአንድ ጊዜ ሚሳኤል ማክሸፍ ብቻ ከ10 ሚሊዮን ዶላር በላይ ወጪ እንደሚጠይቅ የወጡት መረጃዎች ይጠቁማሉ። በተያያዘ መረጃም ከዚህ ቀደም በዘገብነው መሰረት እስራኤል በሰንዓ ኤርፖርት ድብደባ ስትፈጽም ዶክተር ቴድሮስ አድሃኖም በስፍራው እንደነበሩ ከዚህ ቀደም ያወጣነው መረጃ ይጠቁማል። ኢራን እስራኤል በየመን የፈጸመችው ድብደባ የዓለም ሰላምና ደህንነትን በግልጽ የጣሰ መሆኑ ተዘግቦ አልፏል። እስራኤል በየመን ሰንዓ አውሮፕላን ማረፊያ ትናንትና ጥቃት ስትፈጽም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በኤርፖርት ውስጥ እንደነበሩና በተወሰኑ ሜትሮች ርቀት ላይ ፍንዳታው እንደተፈጠረ ለማረጋገጥ ችሏል። ከሌሎች የመንግስት ድርጅቱ ሰራተኞች ጋር አውሮፕላን ውስጥ ለመግባት ሲጠባበቁ ጥቃቱም በተወሰኑ ርቀቶች ላይ መፈጸሙ ነው የተጠቆመው። ሁቲዎች የሚያስተዳድሩ ሳባ የዜና ወኪል በሰንዓ ዓለም አቀፍ አውሮፕላን ማረፊያም ሶስት ሰዎች መገደላቸውና 30ዎቹ መቁሰላቸውን ማረጋገጡን ዓለም አቀፍ መረጃዎች ጠቁመዋል። እስራኤል በምዕራባዊ ሆይዳይ በፈጸመችው ድብደባ ሶስት ሰዎች ተገድለው 10 የሚጠጉት ደግሞ መቁሰላቸውና ወደ ሆስፒታል መወሰዳቸው የወጡ ዘገባዎች ያመላክታሉ። የመንግስታቱ ድርጅት አንቶኒዮ ጉተሬዝ ጉዳዩን አስመልክቶ የእስራኤል የየመን ፍጥጫ እያየለ መምጣት በቀጠናው ተጨማሪ ውጥረት እንደሚፈጠር በመጥቀስ እጅግ አሳሳቢ ደረጃ ላይ የደረሰ ሲሉ ገልጸውታል። ኢራን በበኩሏ እስራኤል በየመን የፈጸመችው ድብደባ ዓለም አቀፍ ሰላምና ደህንነትን በግልጽ የጣሰ ነው ሲሉ መቃወማቸውና መከራከራቸውን ለመመልከት ችለናል። የእስራኤል ጦር ባወጣው መግለጫ የሁቲ ታጣቂዎች ይገኙበታል ባሏቸው በደህንነት መረጃ በተለያዩ ወታደራዊ ኢላማዎች የተሳካ የአየር ጥቃት መፈጸማቸውን ባወጡት ሪፖርት ለመመልከት ችለናል። ጦሩ በሰንዓ አውሮፕላን ማረፊያ ውስጥ ወታደራዊ መሰረተ ልማቶች ላይ ጥቃት መፈጸሙን ቢጠቅስም ሲቪል መንገደኞች ከጥቃቱ ለማምለጥ ሲሯሯጡ በሲሲ ካሜራ የወጡ መረጃዎች ይጠቁማሉ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከጥቃቱ በኋላ የኢራን ክፉ ዓላማ አስፈጻሚዎች ላይ የጀመርነውን ጥቃት ገና ጅምር ላይ ነው፣ እስከ ፍጻሜው እንገፋበታለን ማለታቸው ጭምር ተዘግቧል። የመከላከያ ሚኒስትራቸው እስራኤል ከዚሁም ከሁቲ አማጺዎች እንደዚሁም መሪዎች እንደዚሁም የሐማስና የሂዝቦላ መሪዎች ዕጣ እንደሚገጥማቸው ሁሉም ከእስራኤል ረጅም እጅ ማምለጥ እንደማይችሉ ገልጸዋል። ለፍልስጤማውያን አጋርነቱን ለመግለጽ ወደ እስራኤል ሚሳኤሎችና ድሮኖችን የሚተኩሰው ሁቲ በበኩሉም የትናንትናው ጥቃት አረመናዊ ሲል የገለጸው ሲሆን በኃይል ታጣቂዎችና ወደቦች ላይ ለተፈጸሙት ጥቃቶች አጸፋዊ እርምጃ እንደሚመልስና በሚሳኤሎች፣ በሮኬቶችና በሌሎች የጦር መሳሪያዎች የታገዙ አዳዲስ ጥቃቶችን ወደ እስራኤልና ቴልአቪቭ እንደሚተኩስ ገልጿል።